አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁ በሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንሁን። ጠቃሚ ጠቃሚ ትምህርት ታገኙበታላችሁ። በጣም ጥሩ ጥሩ ነገር ታገኙበታላችሁ ብዬ ተስፋ አድርጋለሁኝ። ኢንሻአላህ ዛሬ የማቀርብላችሁ ምንድነው? የከርቸሌው ገጠመኝ ይላል። የከርቸሌው ገጠመኝ። አንተ አባቴ አይደለህም፣ የኔ አባት ማሚ ማታ ማታ አቅፋው የምትተኛው ሰውዬ ነው። ልጅ ከእስር ለተፈታ አባቱ የሰጠው አስደንጋጭ መልስ። ሰውየው ወደ ወህኒ ቤት የወረደው በጣም በምትወደውና በሚወዳት ሚስቱ ከ1 ዓመት ልጁ ጋር በመተው ነበር። የ4 ዓመት ጽኑ እስረኛ ነው። እነኚህ ዓመታት ለሚስቱ ፈታኝ ነበሩ። ቢሆንም በምትችለው አቅሙ ሁሉ እንክብካቤውን አልቀነሰችም። ውዷ ባሏ ከእስሩ በላይ ሌላ ጭንቀት እንዳይፈጠርበት የአቅሟን ያህል ትጥራለች። ምግብና ልብስ በማመላለስ ለባሏ ያላትን አጋርነት አሳይታለች። የተሰበረ ሞራሉን ጠግናለታለች። ሚስቱ ባሏ በታሰረበት የመጀመሪያ ዓመት ልጁን እያመጣች ታሳየው ነበረ። በቀጣዩ ዓመት ግን ቤታቸው ከወህኒው ርቆ የሚገኝ በመሆኑ በየጊዜው ማመላለስ አልቻለችም ነበር። አባት ልጁን በየጊዜው መመልከት ቢፈልግም ሚስቱ ያለችበትን በመገንዘብ አልተከፋም። የባል ከእስር መፈቻ ዓመት ደርሷል። ሚስት በደስታ ተውጣ ወደ ወህኒ ቤት አመራች። ባሏን በፍቅርና በናፍቆት አቅፋ ሳመችው። አልሐምዱሊላህ፣ አላህ እንኳን ለዚህ አበቃን አለች እንባ እየተናነቃት። እሱም ደግሞ አላህን እያመሰገነ ቤቱ ደርሶ ልጁን እስኪያገኝ ቸኩሏል። ቤታቸው ደረሱ። መኖሪያቸው በጋራ መኖሪያ ህንፃ አራተኛ ፎቅ ላይ ነበረ። ቤቱን ባለቤቱ በሚገባ አሰናድታ እንደጠበቀችው ሲያስተውል ደስታው ጨመረ። የናፈቀውን ልጁን አቅፎ እየሳመ በደስታ እምባው ኩልል አለ። አባት ልጁን ጭኑ ላይ አስቀምጦ እያገላበጠ ይስመዋል። ናፍቆቱ በቀላሉ የሚወጣለት አልመሰለውም። አሁንም አሁንም ልጁን ይስመዋል። ልጁ ግን የተለየ ነገር አይታይበትም። አባት የ5 ዓመት ልጁን እኔኮ አባትህ ነኝ ይለዋል፣ አይን አይኑን እየተመለከተ። ህፃኑ ፊቱን ቀጨም አደረገና አንተ አባቴ አይደለህም፣ የኔ አባት ማሚ ማታ ማታ አቅፋው የምትተኛው ሰውዬ ነው ሲል ይመልስለታል። አባት የሰማውን ማመን አልቻለም። ቀዝቃዛ ላብ በጀርባው ሲንቆረቆር ተሰማው። ሰውነቱ በድን ሆነበት። በድንጋጤ ምላሱን አሳሰረው። የገዛ ባለቤቱ የፈጸመችበትን ክህደት መቋቋም ተሳነው። ከእስር የተፈታበት ደስታው በኖ ሲጠፋ ተሰማው። ይህ ሁሉ ሲሆን ባለቤቱ እሱን ለመቀበል ያዘጋጀችውን ምግብ ለማቅረብ ጓዳ ውስጥ ተፍ ተፍ በማለት ላይ ነበረች። ሰውየው ቁጣና እልህ ገደቡን ጥሶ ሊፈስ ተቃርቧል። የሚያደርገውን አጥቶ ይንቆራጠጣል። ሚስት ምግብ ይዛ ወደ ሳሎን ተመለሰች። ምግቡን ጠረጴዛ ላይ አስቀመጠች። የኔ ፍቅር፣ አልሐምዱሊላህ እንኳንም ተፈታህልኝ። የመጀመሪያ ፕሮግራማችን ኡምራ መሄድ ነው አይደል አለችው። ይህን የባል ንዴቱ ይበልጥ ጨመረ። ሌላ የማስመሰል ስራ ለማስተናገድ አልፈቀደም። አንቺ አስመሳይ ደግሞ ኡምራ እንሂድ ትያለሽ አንባረቀበት። የባሏ ባህሪ መቃየር ግራ ያጋባት ሚስት በድንጋጤ ድርቅ ብላ ቀረች። ልታረጋጋው እየሞከረች ምነው የኔ ፍቅር አለች። የኔ ፍቅር አትበኝ። ሰውየው ቁጣ እየናረ ሄደ። ከመቀመጫው ተፈንጥሮ ተነሳ። አይኑን አፍጥጦ ተጠጋት። ሸሸችው። አሁንም ተጠጋት።
ከቤት ወጥታ በረንዳ ጫፍ ላይ ቆመች። በከፍተኛ ቁጣ ውስጥ የነበረው ባል ምን አይነት እርምጃ መውሰድ እንዳለበት አያውቅም። በስሜት ተሸፍኗል። በፍርሃት እየተርበተበተች የነበረችውን ሚስቱን ቁልቁል ወደ ደረጃው በኃይል ገፈተራት። ሚዛኗን ስታ ወደቀች። በደረጃዎቹ ላይ ተንከባለለች። አሳዛኝ ሲቃ አሰምታ ራሷን ሳተች። በንዴት ያበደው አባት የልጁን እናት አወዳደቅ እንኳ የሚያስተውልበት ጊዜ አላገኘም። በፍጥነት ወደ ሳሎን ቤት ተመለሰ። ሕፃን ልጁን ከፊት ለፊቱ ቆሟል። እናቱ ላይ የተፈጸመውን የማያውቀውን ሕፃን በእጁ አንድ ነገር ይዟል። አባቴ ይሄ ሰው ነው። እማዬ ማታ ማታ አቅፋ እቅፍ አድርገው የምትተኛው አባቴ ይሄ ነው አለ። የአባቱን ፎቶ ሲያሳየው አባት ክው አለ። ለካስ የራሱን ፎቶ ነበር አቅፋ የምታድረው። ገፍትሮ የጣላት ሚስቱ ተንደርድሮ መንደርደሩ ምን ሊፈይድ? ሚስት ራሷን ስታ ተዘርራለች። በፍጥነት ወደ ሆስፒታል ይዟት ነጎዴ። ሕይወቷ ባያልፍም ሙሉ አካሏ ሽባ ሆኖ ሐኪሞች አረጋገጡ። አንድ ነገር ሳያረጋግጡ በፊት ለውሳኔ አይቸኩሉ። እንግዲህ ውድና የተከበራችሁ YouTube channel ተከታታዮች፣ ታሪኩ በጣም መሳጭና ትምህርት ያለው ነውና እንደወደዳችሁ ተስፋ አደርጋለሁ። ኢንሻአላህ እንግዲህ በቀጣይ ደግሞ ከዚህ ለየት ያለ ምርጥና የምትወዱትን ታሪክ ይዤላችሁ ቀርባለሁ። በድጋሚ እስከምንገናኝ ድረስ በያላችሁበት የአላህ ሰላምና እዝነት አይለያችሁ። ሰላም አለይኩም ወራህመቱላሂ።